ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሽ አድማጮቻችን፣ የዕለተ ማክሰኞ ዝግጅታችንን ከአዲስ አበባ እነሆ ጀምረናል። በዛሬው ዝግጅታችን የዜና ማህደር የተለያዩ መረጃዎችን የምናቀርብበት፣ ህሳቤ የኢትዮጵያ ሙስሊም የቲም ነበር አሁንም የቲም ነው በሚል የተዘጋጀ ፕሮግራም፣ እንዲሁም ነጃሺ ዘጋቢ ፕሮግራምና በየሳምንቱ ወደ እናንተ የሚደርሰው ልዩ ዝግጅት ይኖረናል። የተከበራችሁ አድማጮቻችን፣ ፕሮግራሞቻችንን በተያዘላቸው ቅደም ተከተል መሰረት ወደ እናንተ የምናቀርብ ነው የሚሆነው። የዕለቱ የመጀመሪያ ፕሮግራማችን የሚሆነው የዜና ማህደር ነው። በሐሰን አሰፋ ተዘጋጅቷል። መልካም ቆይታ እስከ ፕሮግራማችን ፍጻሜ ይሆንላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለቱን ዜናዎች አሁን ጀምረናል። ከቅርብ ሳምንታት ወዲህ ስሞታ እየቀረበበት የሚገኘው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ጋዜጣዊ መግለጫ ሰጠ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተለይም በአማራና ትግራይ ሙስሊሞች ላይ እየተፈጸመ ያለውን በደል ሊከላከል አልቻለም በሚል ከተለያዩ የእምነቱ ተከታዮች ትችት ሲሰማበት ሰንብቷል። ከሰሞኑም አዲሱ የመጅሊስ አመራር በጊዜያዊነት ስልጣኑን ከተረከበ 6 ወራት ሊሞሉት ቀናት በቀሩት ዋዜማ ላይ ሆኖ ነው ዛሬ መግለጫ የሰጠው። የሬዲዮ ነጃሺ ዜና ማህደር የመግለጫውን ሂደት በስፍራው ተገኝቶ ተከታትሏል። ከመሸጋገሪያው በኋላ ይቀርባል።
እንዴት ነበር ስለ መግለጫው የምትነግረን ነገር ካለ? መግለጫው እየተከናወነ ነው?
አዎ፣ መግለጫው አሁን ነው ተሰጥቶ ያለቀው። እኔም ወዲያው እንዳለቀ ነው ወጥቼ እያቀበልኩ የሚገኘው መረጃው እንዳልሰማ። እንዳልከው ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 6 ወር ሊሞላው ዋዜማ ላይ ያለ ዛሬ መግለጫ የሰጠው በጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ዶክተር ሀጂ ኡመር እንድሪስ ነበር። ሀጂ ኡመር እንድሪስ መግለጫውን ያስነበቡት ደግሞ በጠቅላይ ምክር ቤቱ ጸሐፊ ሼህ ቃሲም ታጁ አማካኝነት ነው የተነበበው። መግለጫው እንዲህ ይላል። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ የሀገራችንን ሰላም ለማስጠበቅ የሁላችንም ኃላፊነት በመሆኑ የሃይማኖት ተቋማት ደግሞ የጋራ ኃላፊነታችን የመወጣትና ህዝቡንም በዚህ ረገድ መምከር ሃይማኖታዊና ሀገራዊ ግዴታችን ነው። ሀገራችን ኢትዮጵያ በጀመረችው የለውጥ ሂደት አንዳንድ ችግሮች እየገጠሙ መሆኑ ይታወቃል። በሰሞኑ ደግሞ በአንዳንድ የሀገራችን ዞኖችና ወረዳዎች በተከሰተው ችግር ምክንያት የሰው ሕይወት መጥፋትና የንብረት ውድመት ማስከተሉ እጅግ የሚያሳዝን መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እየገለጸ ለቤተሰቦቻቸው መጽናናትን እንመኛለን። ይሁን እንጂ ላለፉት ወራቶች ቤተ አምልኮዎች እና በተለይም መስጊዶች ላይ ተደጋጋሚ ጥቃቶች እየተፈጸመ ጠቅላይ ምክር ቤቱ ህብረተሰቡን በማረጋጋት በትዕግስት ተይዞ ቆይቷል። ለአብነት ያህልም በአዲስ አበባ የተለያዩ አካባቢዎች ላይ መስጊዶችን የማፍረስ ዘመቻ በተደጋጋሚ ተከስቷል። በአማራ ክልል በጎንደር ስላሴ ወረዳ ወፍጠጌ ገበሬ ማህበር ሙስሊም በመሆናቸው ብቻ ከ40 በላይ አባወራዎች ከሚኖሩበት ቦታ በኃይል ተፈናቅለዋል። በምስራቅ ጎጃም በብቸና ከተማ በሚገኝ መስጊድ የቦምብ ጥቃት ተፈጽሞ አማኞች ላይ የህይወት መጥፋት አደጋ ተከስቷል። በስቴ 3 መስጊዶች ተቃጥለዋል። በባህር ዳር ከተማ ቀበሌ 14 ጋጃ መስክ አካባቢ የሚገኘው ሸዋበር መስጊድ ፈራርሷል። በቅርቡ በአዳማ ከተማ ልዩ ስሙ ጎሮ ተብሎ በሚጠራው አካባቢ መስጊድና ቁርአን ተቃጥሏል። የሰው ሕይወትም ጠፍቷል። እንዲሁም በሰሞኑ ተፈጥሮ የነበረው ሰላማዊ ሰልፍ ቅርጹን በመለወጥ ወደ ብጥብጥና ወደ ረብሻ በመለወጡ ንብረቶች ብሎም የሰው ሕይወት ያጠፋ ሲሆን ግጭቱን የሃይማኖቶች ለማስመሰል የእምነት ተቋማት ሲወድም የእምነቱ አባቶች እና ደረሶች በድብደባ መገደላቸው እጅግ የከፋ አድርጎታል።
በቤተ አምልኮዎችና መስጂዶች እንዲሁም የሃይማኖቱ ተማሪዎችና ዑለማዎች ላይ ጥቃትና ኢሰብአዊ ግድያዎችን መፈጸሙ አሳሳቢ ስለሆነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አንዱን ሃይማኖት በሌላው ላይ የማነሳሳት ተግባርን የማይቀበለውና መስተካከል ያለበት መሆኑን እየገለጽን መንግስትም በአጥፊዎች ላይ የህግ ተጠያቂነትን ማስፈን እንዳለበት ለማሳሰብ እንወዳለን። ይህንን በተመለከተ የኢትዮጵያም ህዝብ በሃይማኖቱ ሳይከፋፈል መንግስትም ህዝብን በማዋየት የሀገር ሰላም በማስጠበቅ ረገድ የወደፊቱን አቅጣጫ ወጣቱን በማስተማርና ወደ ልማት እንዲያተኩር ከፍተኛ ሚናውን እንዲወጣ አበክረን እየጠየቅን በመጨረሻም መላው የሀገራችን ሙስሊም ማህበረሰብ አገሪቱ የጀመረችው የለውጥ ጉዞ የተሳካ እና ሰላሟ የተጠበቀ እንዲሆን የመስጂዶቻችን ዱዓ፣ ቁኑት እንዲሁም ለምስኪኖች ሰደቃ በማውጣት አላህ ከዚህ የሰላም መታጣት ወደ ሰላም እንዲመልሰን በጠቅላይ ምክር ቤቱ ስም እንጠይቃለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥቅምት 18 2011 አዲስ አበባ። መግለጫው ይህን ይመስላል። ዳርሰማ
ሐሰን፣ በቦታው ላይ የቀረቡ ጥያቄዎች አልነበሩም ወይ መግለጫው ከተሰጠ በኋላ?
አዎ፣ መግለጫው ከተሰጠ በኋላ ጥያቄዎች፣ በርካታ ጥያቄዎች ተነስተዋል። ከነዚህም መካከል በተለይ ጥቃቱ ከፍተኛ በሆነባቸው አካባቢዎች እንደ አማራ ክልል ያሉ የመጅሊሱ ተወካዮች ለምን አልተገኙም? ማለትም የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት አመራር ለምን አልተወከሉም የሚል ነገር ነው የተነሳው አንደኛው። ምክንያቱም ከኦሮሚያ እና የአዲስ አበባ እንዲሁም የፌዴራል መጅሊስ በጋራ ነው የዛሬውን መግለጫ የሰጡት። ከሶስት ክልሎች ውጪ ሌሎች ክልሎች አልተካተቱም ለምን የሚል በተለይም የአማራ እና የትግራይ ተነስቶ ነበር። ሩቅ ስለሆነ የሚል ምላሽ ነው በተቀዳሚ ሙፍቲ ሐጂ ኡመር እንድሪስ የተሰጠው። ሩቅ ስለሆነ ትናንት ተጠርተው ዛሬ ሊገቡ ስለማይችሉ እኛ መግለጫውን ልንሰጥ ከአንገብጋቢነቱ አንጻር ተገደናል ነው ያሉት። ሌሎችም ጥያቄዎች ተነስተው ነበር። እኔ ያነሳሁት በአክሱም ጉዳይ እዚህ መግለጫ ላይ አልተካተተም። የአክሱም ሙስሊሞች ለዘመናት በተደጋጋሚ የጠየቁት የአምልኮ ቦታ ጥያቄ ምላሽ አላገኘም። በዚህ ረገድ መጅሊሱ የሰራው ስራ አለ ወይ? ሁለተኛ ደግሞ ይህን መግለጫ ለመስጠት አልዘገያቸውም ወይ ከቅርብ ጊዜ ወዲህ በሚል ነው በደፈናው የተቀመጠውና ሙስሊሙ ላይ ይደርሱ የነበሩት ተደጋጋሚ ጥቃቶች የቆዩ ናቸው እና መጅሊሱ ዝምታው ለምን የሚል ጥያቄ በተለያዩ የህብረተሰብ ክፍሎች ሲያስነሳ ቆይቷል እና በዚህ ጉዳይ ምን ትላላችሁ? አልዘገያችሁም ወይ መግለጫ ለማውጣት የሚል አንስቼላቸው ነበር። ሙኒርም እንደዚሁ ወሳኝ ጥያቄዎችን አንስቶ ነበር። የሰጡት ምላሽ ግን ብዙ ጋዜጠኞችን ያረካ ሆኖ አልተገኘም። ምክንያቱም የኛ በአሁኑ ወቅት አገሪቱ ያለችበት አሳሳቢ ሁኔታ ይታወቃል። በዚህ አሳሳቢ ሁኔታ ላይ ህዝብን ማረጋጋት ወደ አንድነትና ወደ ሰላሙ ለመመለስ ጥረት ማድረግ ነው እንጂ እናንተ አቅዳችሁ የመጣችሁትን ጥያቄ አምጥታችሁ እዚህ በድንገት ባታመጡብን የሚል ነገር ነው። በነገራችን ላይ ሌላ የምታነሳው ጥያቄ ካለ ምናልባት ከተነሱ ጥያቄዎች ተዛማጅነት ካለው መልሳለሁ። ዳርሰማ፣
እኔ አንድ ጥያቄ ብቻ ነው የምጠይቅህ ሐሰን። ምናልባት በቅርቡ የትግራይ ክልል ምክትል መስተዳድር ዶክተር ደብረጽዮን በተናገሩት ላይ የቀረበ ጥያቄ አልነበረም?
አዎ፣ ይህንንም ጥያቄ አንስቼላቸዋለሁ። አያይዤ እኔ አንስቼላቸው ነበረ። ለነገሩ ያው አጥጋቢ ምላሽ ባይሰጡበትም ተቀዳሚ ሙፍቲ ሙሉውን የሰጡትን ምላሽ ለአድማጮቻችን ወደፊት እናቀርበዋለን። ግን የሰጡት ጠቅለል አድርገን ምላሹ ምንድነው? የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት የክልሉ ማለት ነው ከአቅሜ በላይ ነው ብሎ ወደኛ እስካሁን አልመጣም አሉ። ከመጣ ግን ጉዳዩን ተመካክረን ጊዜ ወስደን ልንመልሰው እንችላለን ካሉ በኋላ በአንጻሩ ለምንድን ነው ዛሬ የአክሱም ሙስሊሞች የአምልኮ ቦታ ጥያቄ የሚነሳው? ያለንበት እኮ አጣብቂኝ ነው የሚል ሁለት እርስ በርሱ ሊጣረስ የሚችል መልስ ነው የሰጡት። ሙሉውን እንግዲህ በቀጣዩ ዝግጅታችን እናስደምጣለን።
አንድ ጥያቄ ብቻ ላንሳለን። ምናልባት ይሄ አሁን አዲስ የተመረጠው የሽግግሩ መጅሊስ 6 ወሩ ሊሞላ ነው።
ለምንድን ነው እስካሁን ድረስ በህግ ደረጃ በተወካዮች ምክር ቤት የቀረበው ረቂቅ አዋጅ ያልጸደቀበት ምክንያት ምንድን ነው ይላሉ? ወይንም ያልቀረበበት ምክንያት እሱስ አልተነሳም?
በጣም ጥሩ ጥያቄ ነው ዳርሰማ። ይገርምሃል፣ ይህን ጥያቄ ከሌላ የሚዲያ ባለሙያ የተጠየቀ ነበረ። ይህ ጥያቄን በተመለከተ እሱ የኛ ጉዳይ ነው አሉ ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ። እሱ የኛ ጉዳይ ነው፣ እናንተ ግን መጠየቅ ትችላላችሁ። ቢሆንም ግን ይሄ ጉዳዩ የኛ ነው። አሁን በዚህ ጉዳይ ላይ ምንም የምለው ነገር የለም።
አመሰግናለሁ።
የሚል ነው አጠር ያለ ያስቀመጡት። ሳይጠቀስ የማይታለፈው ሌላው ዳርሰማ ምናልባት የኦሮሚያ መጅሊስ ፕሬዝዳንት ሀጂ ኢብራሂም ቱፋ ለብቻቸው በዚሁ መድረክ ላይ ለብቻቸው መግለጫ ሰጥተዋል። በመግለጫቸው እንዳሉት የመላው የኢትዮጵያ እና የኦሮሚያ ህዝበ ሙስሊም ያዘነው በመስጊዶች ላይ በተፈጸሙ ጥቃቶች ምክንያት በሰው ህይወት መጥፋት ምክንያት ሀዘኑ ከልብ ነው። ለቤተሰቦቻቸው መጽናናትን እንመኛለን። ይህም ሆኖ ግን አሉ እሳቸው ሀጂ ኢብራሂም፣ ይህም ሆኖ መንግስት ጥፋተኛውን አካል በአጠቃላይ በኦሮሚያም ሆነ በሌሎች አካባቢዎች በእምነት ተቋማት ላይ የደረሱ ጥፋቶች ምን ያህል መጠን እና ጥልቀት ወይም ስፋት እንደነበራቸው አጥንቶ አስጠንቶ በራሱ መንገድ ወይም ደግሞ አስፈላጊም ሆኖ ከተገኘ አሉ ሀጂ ኢብራሂም ኮሚቴ አዋቅሮ በማስጠናት የደረሰውን ጉዳት ለህዝብ ማሳወቅ፣ አጥፊዎችን ደግሞ ለህግ ማቅረብ ችላ ሊባል የማይገባ ጉዳይ ነው። መንግስትም የህግ የበላይነትን በማስከበር ረገድ ጠንክሮ እና ታትሮ ሊሰራ ይገባል ከመቼውም ጊዜ በላይ ሲሉ አጽንኦት ሰጥተው ተናግረዋል።
አመሰግናለሁ ሐሰን። ሌሎቹን ጥያቄዎቻችንን በስቱዲዮ በሚቀጥሉት ፕሮግራሞቻችን እንዲተላለፍ እናደርጋለን። ለሰጠኸኝ ጋዜጣዊ መግለጫው ማብራሪያ አመሰግናለሁኝ ሐሰን።
መርሐባ፣ ጀዛኩሙላህ ኸይር ዳርሰማ፣ አመሰግናለሁ እኔ።
በተጨማሪም ከትናንት በስቲያ በአማራ ክልል አቁስታ ወረዳ በድንገት የመጅሊስ ምርጫ መከናወኑን ከአካባቢው ያገኘነው መረጃ ያመለክታል። ሻህሊ አረጋደን የተባሉ የአካባቢው ነዋሪ ለሬዲዮ ነጃሽ እንደገለጹት ከፌዴራል መጅሊስ በመጡ ታዛቢዎች ጭምር የተከናወነው ይህ ምርጫ ላይ የአካባቢው ነዋሪዎች የተገኙ ሲሆን ሻህ ያቁትና የኮምቦልቻው የሼህ ጁንዲ ልጅ በስፍራው እንደነበሩ ገልጸዋል።
እሺ፣ እኔ አልይ አረጋሊ ነው የምባለው። እሁድ ዕለት ጀምሮ ምርጫ ይካሄዳልና ወደ ወረዳ ከቀበሌ 15 15 ሰው ይፈልጋል ተብለን ነበረ ይሄ የተጠራ ነው ማለት ነው።
ማን ነው ጠሪው?
በፊት በነበሩት በእስልምና ጉዳይ አማካኝነት ነው። እኛ የመስጂድ ኮሚቴዎች ስለነበር ከቀበሌው ላይ አጠቃላይ ከመስጂድ ኮሚቴ የሚሆን ከእስልምና ጉዳይ ይሁን ከሌላም 15 ሰው ከኛ ይፈለጋልና ወደዛ እንወጣለን ተብሎ የኛ አጋጣሚ የእስልምና ጉዳይ ኢማሚያችን የእስልምና ጉዳይ ነበሩና በእሳቸው አማካኝነት ነው መልዕክቱ ወደኛ የደረሰው ማለት ነው። ከዛ ሁለታ ተሰባስበን ከዚህ ያለ ነው ሄድን። እዛ ከየቀበሌው ወደ 200 በላይ ከሌላ ቀበሌ ተጠርቶ እዛው ጉባኤው ላይ ሁሉም ታድሟል። ከደሴም የመጡ ነበሩ እነ ሸህ ያቁትና የሸህ ጅንዱ ልጅ ኮምቦልቻው፣ ሌሎችም ጋዜጠኞች ነበሩ ለምርጫው ትብብር የሚያደርጉ ማለት ነው። እና ጊዜም ላለመፍጀትና የተጠናም ላይኮን ይችላል ጊዜው ያጥራል ከሚል አንጻር ነው መሰለኝ መሐመድ አንዋር የሚባሉት በፊት የነበሩት እስልምና ጉዳዩ ነበሩና እሳቸው አካሄዱን በጣም አሳጥረውና አሳምረው እነሱ ከተነገራቸው ጀምረው ሲሰሩ ስለሰነበቱ ፕሮፖዛል ቀርጸው የተለያየ ከየአካባቢው ቆንጆ ቆንጆ ጥሩ ሰዎች እስልምናውን ይረዳሉ፣ ሙስሊሙ ህብረተሰብ ያገለግላሉ ያሉትን እነሱ መርጠው ነበር የጠበቁን እና በጣም ደስ በሚል ሁኔታ ነው የተከናወነው።
የፌዴራል መጅሊስ ወይንም የአማራ መጅሊስ የክልሉ ይሄን ነገር ያውቀው ነበር እንዴ?
ይህንን ነገር ሁሉም ሀገሮች አዲስ አበባም በደቡብም በተለያየ አካባቢ በአፋርም ሆነ በሶማሊያ ተመርጦ የቀሩት ክልሎች እኛ እንደሰማነው የአማራ ክልልና የትግራይ ክልል ነበሩ ሳይመርጡ መጅሊስ ወደ ታች ሳይወርድላቸው የቀሩት ማለት ነው። እና የአካባቢው ህብረተሰብ የአካባቢው ዑለማዎች ተሰባስበው ፌዴራል ድረስ ሄደው ነው ይህንን መልእክት ያመጡት። ያው እንደሰማነውም ከሆነ ሌላው ሀገር በጅማም ሄድን የተመረጠው አህለሱና ነው። በተለያየ ሰለፊ ቦታውን ያዘው ይችን እንኳ ሁለቷ ክልል ትቅርብን ከሚል አንጻር የሚል ቀልድ የመሰለ ንግግር ከሀጂ ዑመር እንደሰሙ ነግረውናል። እና እኛ የመጣ ነው ለሌላ አይደለም። አህመድ ግራኝ የሚለውን እንትን መሐመድ ግራኝ በሚል እያዞሩ አማራ ያለ የተቀመጠ የእስልምና ጉዳይ ተብዬው የመጅሊስ ባለስልጣኖች አብራችሁ ክርስቲያኖቹ ጋር ውጡ እያሉ ስለነበረ ይህንን ውጡ እያሉ የሚያግዙ ስለሆኑ ይህንን ነገር ለኛ ላይ ብቻ ለምንድን ነው የማይወርደው? ሌላ ሀገር ተመርጦ ጨርሶ እስልምና ጉዳዩ ወደኛ ያወረደበት ምክንያት በምን ምክንያት ነው ብለን አነጋግረናቸው ነው ሊፈቀድልን የቻለው ብለው ወንድሞቻችን እንደ ሸህ እንድሪስ ደጋንም ሁሉ ሄደው ነበር መሰለኝ እና ከዛ ወዲህ ነው ወደኛ ይሄ ነገር ሊወርድ የቻለው።
ምርጫው የተከናወነው የት ነው የተሰበሰባችሁት?
የተሰበሰብነው በሚያምር ሁኔታ መስጂድ ነው፣ አቀስታ ወረዳ ላይ ማለት ነው። አቀስታ ወረዳ ላይ ነው። ሌሎቹ ወረዳዎች ተንታም ወረዳ ሆነ ደሴ አጠቃላይ ጨርሰዋል የምርጫው ሁኔታና እነሱ ያውቁት ናቸው። ከዛ እነሱም ያው መርጠው ስለጨረሱ እነሱ ናቸው ከፌዴራል ነው መጥቶ እኛን ያስመረጠን።
ምን ያህል ሰው ተመረጠ?
የዑለማ ምክር ቤት የሚባሉት 9 ሰዎች ተመርጠዋል። በሪዘርቭ ተይዞ 7 ነው የሚያስፈልገው፣ ግን ያው የሚወርቅ የለም ተብሎ ወደ 9 ዑለማዎች ተመርጠዋል።
ስለዚህ
እና ደግሞ ለኦሮሞ ተጠሪ የሚሆን የተማሩ የተባሉ ለእነሱ የሚያገለግሉ በየከተማው እየዞሩም ሆነ የተለያየ ያለውን ችግር ለእነሱ የሚያቀርቡ ለእነሱ ተጠሪ የሚሆኑ 9 ተመርጠዋል።
ህዝቡ ግን ይህንን ነገር ያውቅ ነበር ወይ? የተገለጸ ነገር አለ ወይ ነው? በድንገት ነው ምርጫው የተከናወነው?
እንደ አቀስታ ወረዳ ለሁሉም ነው የቀረበው፣ እንደ ወረዳ ማለት ነው። እንደ ወረዳ ለሁሉም የፈለገ ሰው እንዲመጣ ለህዝቡ ሁሉም ተነግሯል። የመጣው አካል አጠቃላይ ያው ይወክለኛል ያለውን ለመምረጥ ወረዳ ላይ ለማስቀመጥ የወረዳ ነው ቀበሌ ቀጥለው ለማስመረጥ ዝግጅት የያዙ ይመስለኛል። ያው የወረዳውን ለማስቀመጥ ግን ሁሉም ተነግሯል።
አሁን ምርጫው የተከናወነው በወረዳ ደረጃ ነው ማለት ነው?
በወረዳ ደረጃ ነው የተከናወነው። አሁን በወረዳ ደረጃ ነው የወረዳውን አመራር ለማስቀመጥ ነው እንጂ ወደ ቀበሌ እዛውም እንደ ቀበሌ እንደ አቀስታ እንደ ቀበሌ እዛው ይመርጣሉ። እኛም ስላውሊያ ነው ያለነው። እኛም ጋር ገና አልመረጥንም ቀበሌ ላይ።
ከዚህ በፊት የነበሩት የወረዳ አመራሮች ድጋሚ የተመረጡ የሉም።
ከበፊቱ መሐመድ አንዋር የሚባሉት ነበሩ። ከበፊትም ቢሆን በወረዳ ምንም ቢመረጡም ሲያገለግሉ የቆዩት በጥሩ ሁኔታ በተሳካ ሁኔታ ነበር እና እሳቸውንም አሁን ዳግመኛ ተመርጠዋል። እንደውም እሳቸው ሌሎች ሀገር ደሴም ሆነ ሌላ ቦታ ቢሮአችንን አንለቅም ስልጣናችንን አንለቅም በሚል ማመልከቻም ሁሉ ነገር ብዙ አሻሚ ነገሮች ነበሩ። እዚህ ወረዳ ላይ ግን እንደዚህ አይነት ነገር ባለመኖሩና በፊት የነበረውን ባለስልጣን ፈቃደኛ ሆኖ እንደዚህ አይነት ነፃ ምርጫ የተካሄደበት አይተን አናውቅም ብለው ነው ያመሰግኑትና በፊት የነበሩትን መሐመድ አንዋር የሚባሉትን መልሰን ሰብሳቢ አድርገን መርጠናቸዋል።
ከዘጠኙ ተመራጮች መካከል በዕለቱ በተከናወነው ምርጫ ከዚህ በፊት ተመራጭ የነበሩት መሐመድ አንዋር የተባሉት ተመራጭ በድጋሚ የተመረጡ ሲሆን እኚህ ሰው ከዚህ በፊት በነበረው የመጅሊስ በእንዲሁም ባህር ዳሩ የአህባሽ ስልጠና ከፍተኛ ተሳትፎ ሲያደርጉ የነበሩ መሆናቸው የተገለጸልን ሲሆን በአሁኑ ወቅት ያላቸው አቋም ምን እንደሆነ የተብራራ ነገር እንደሌለ ከአካባቢው ያገኘነው ዜና ያስረዳል። በዚህ ዘግይቶ በደረሰን ዜና ላይ ከመጅሊስ አካባቢ ተጨማሪ መረጃዎች ለማግኘት ፈልገን የመጅሊስ ባለስልጣናት መግለጫ በመስጠት ላይ በመሆናቸው ማንኛቸውም ለማነጋገር አልቻልንም። በሚቀጥለው ጊዜ መረጃዎችን ይዘን ለመቅረብ እንሞክራለን።
አድማጮች፣ አሁን ወደ ቀሪ ዜናዎቻችን እናልፋለን። የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ደብረጽዮን የአክሱምና አጠቃላይ የትግራይ ሙስሊሞችን በሚመለከት ከሰሞኑ ለሰጡት መግለጫ ይቅርታ እንዲጠይቁ ተጠየቀም። ርዕሰ መስተዳድሩ ዶክተር ደብረጽዮን በመግለጫቸው የትግራይም ሆነ የአክሱም ሙስሊም በአሁኑ ወቅት ከእምነቱ በላይ መጨነቅ ያለበት ለትግራዊነቱ ነው ማለታቸው ህዝበ ሙስሊሙን መናቅ ስለሚሆን ይቅርታ ሊጠይቁ ይገባል ያሉት የሬዲዮ ነጃሺ ዜና ማህደር ያነጋገራቸው ምሁራን ናቸው። አዲስ አበባ ዩኒቨርሲቲ ቋንቋና ስነ ጽሁፍ ምሁር እንዲህ ይላሉ።
ይህ ማለት ተመሳሳይ ሙስሊሞቹም አንድ ጥያቄ ቢጠይቁ ጥሩ ነበረ። የትግራይ ሙስሊሞች ለሙስሊምነታቸው ወይም ለሃይማኖታቸው ሳይሆን ለትግራይነታቸው መጨነቅ አለባቸው ማለት በተዘዋዋሪ የትግራይ ክርስቲያኖች ለክርስትናቸው ወይም ደግሞ ለሃይማኖታቸው ሳይሆን ለትግራይነታቸው መጨነቅ አለባቸው እንደማለት ይመስላል። ምክንያት አንዱን ባለቤት አንዱን ደግሞ የጎረቤት ልጅ ማድረግ ይሄ በሀገራችን ከረጅም ጊዜ ሲካሄድ እንደነበረ የምናስታውሰው ነው። አሁን ግን በተለይ በዚህ time ላይ ለውጥ መጥቷል ተብሎ ሁሉም እኩል ነው፣ ሁሉም ሃይማኖቶች በእኩልነት ይስተናገዳሉ የሚል እንትን እያስተናገደበት ባለበት time ላይ ይህንን አይነት አስተያየት መስጠታቸው በእውነት አሳፋሪ ነው። ከዚያም ተርፎ እንግዲህ አክሱም ማለት ኢትዮጵያ ውስጥ የሚገኝ ነው። ትግራይን ብናይ የአብዛኛው ትግራይ አካባቢ የእስልምና ሃይማኖት የገባበት፣ አብዛኛው እስልምና ሃይማኖቶች የተስፋፉበት አካባቢ ነው። ይህ በዚህ አካባቢ የአንዱ መጀመሪያ ስለመጣ ወይም ደግሞ የቅድስት ሀገር ናት በሚል እስልምናን እንደዚህ ይሄ እንደ ማንቋሸሽም ነው የሚቆጠረው። እስልምናን እንደ ማንቋሸሽ ምናምን ነገር እናንተ በዚህ ቦታ ላይ በትግራይ ቦታ ላይ ሃይማኖት የላችሁም ወይም ደግሞ ቦታ የላችሁም እንደማለት ነው የሚቆጠረው። ስለዚህ ሁሉም ሙስሊም ይህንን የእነሱን አስተያየት ብሎ እንደዚህ በሚዲያ ከመዘገብና ውስጥ ለውስጥ እንደዚህ ከማብላላት ባለፈ ውጭ ወጥቶ ለትግራይ ወይም ደግሞ አክሱም ላሉ ወንድሞቻችን አጋርነታችንን ማሳየት ይገባናል። በእርግጥ አሁን ሁኔታው ትንሽ የሚያስቸግርበት ሁኔታ ያለንበት ነው ያለነው። አካባቢው ብዙ አልተረጋጋም። በየቦታው ችግር እየተፈጠረ ነው ያለው። ሙስሊሙ ይሄን ታግሶ አሁን ይሄን ችግር ብነሳ ወይም ደግሞ ይሄን case ብናነሳ ሀገራዊ ጉዳዮች ወይም ደግሞ ለውጡ ይሰናከላል በሚል ለረጅም ጊዜ እንደያዘው የሚታወቅ ነው። ግን አሁን እንደዚህ በግልጽ እንደዚህ ወጥቶ ሙስሊሙን ሊነካካ የሚችል፣ ሊቆሰቁስ የሚችል ወይም ደግሞ ለተቃውሞ ሊያደርስ የሚችል ንግግር ማድረግ ከአንድ ባለስልጣንና ከአንድ ኃላፊነት ከሚሰማው ሰው የማይጠበቅ ነው። ስለዚህ ማድረግ ያለበት ሙስሊሙ እንደስከዛሬው በሰላማዊ በሆነ መልኩ የሰውየውን አነጋገር ትግራይ ያለ ሙስሊም ሊሆን ይችላል፣ እዚህም የተለያየ አካባቢ ያሉ ሙስሊሞች፣ በመላ ኢትዮጵያ ያሉ ሙስሊሞች አጋርነታቸውን በማሳየት ሊቃወሙት ይገባል የሚል ሀሳብ ነው ያለኝ። ይቅርታ ሁሉ መጠየቅ አለበት። ሰላማዊ ተቃውሞ በሁለቱም መንገድ፣ አንደኛ ይቅርታ እንዲጠይቅ መጠየቅ አለበት በአስቸኳይ ወጥቶ፣ ሁለተኛ እንደገና ደግሞ በአስቸኳይ ቦታ ሊሰጥ ይገባል። እንደውም እሱ ካነሱ አይቀር በአስቸኳይ ቦታ ሊሰጥ ይገባል፣ በአስቸኳይ መስጊድ ሊሰራ ይገባል።
የዚሁ የአንጋፋው የአዲስ አበባ ዩኒቨርሲቲ መምህርና የረጅም ጊዜ የታሪክ ተመራማሪ ፕሮፌሰር አህመድ ዘከርያ በበኩላቸው የርዕሰ መስተዳድሩ መግለጫ ሙስሊሙን ብቻ ሳይሆን የቤተ ክህነት ሰዎችን ያሳዘነ እንደሆነ ለሬዲዮ ነጃሺ ተናግረዋል። የአክሱም ሙስሊሞች የረጅም ጊዜ የአምልኮ ቦታ ጥያቄ በጥንቃቄ በድርድርና በሰከነ መንገድ መፈታት የሚችልበትን እድል እስከ መጨረሻው ማጤን ይገባልም ነው ያሉት ፕሮፌሰር አህመድ ዘከርያ። ይሁንና ጉዳዩን ማጋጋል ካለው አገራዊ ሁኔታ አንጻር አይጠቅምም ብለዋል። እንደ ምሁርም እንደ ሽማግሌም የምመክረውም ትዕግስትና ስክነትን ነው ብለዋል ፕሮፌሰር አህመድ ዘከርያ።
እንደ ምክር አክሱም ጠፋች ነውና ከ core ኡ ውጭ ባለው ቦታ መስጊድ ቢጀመር ጥሩ ይሆናል። ወደ core ኡ በኋላ negotiate ይደረጋል። አሁን እነሱ የፓትሪያርኩ ምንድነው ሚውዚየም እንዲሰራ ብዙ ጭቅጭቅ ነበር። ምክንያቱም ቅርስ አካባቢ ላይ ችግር ይፈጥራል፣ መኪና እንዳይገባ፣ አዳዲስ ቤቶች እንዳይሰሩ ምናምን ብለህ ትጮኻለህ። የዩኔስኮ ነው ምናምን ነው ንብረት እንዳይበላሽ እንዲህ ትላለህ። እዛ ላይ ደግሞ መስጊድ ልስራ ስትል አሁን መስገጃ ቦታና ትልቅ መስጊድ ልስራ or ትንሽ ምን አይነት ይሆናል detail ኡ ስትገባ ነው ሰይጣኖቹ ያሉትና ያንን የመነጋገር በተረጋጋ መንገድ የማየቱ ጉዳይ ነው። አሁን እነሱም ከዚህ ከመግለጫው በፊት ከእነሱም አካባቢ ሰዎች ጋር ተመካክሬ ነበረ። የፓርቲ ሰዎች ጋር ሄደን እንደዚህ ምን ብያ ያሉኝ ነገሮች አለ። ለዛ ነው የምልህ ህገ መንግስቱ ስራ ላይ የማዋሉ ነገር የምታዩት ብዙ ችግር አለው። ያው አንድ አቅጣጫ የሚያሳይ መሳሪያ ነው ብለን ብንቀበለው ተግባራዊነቱ ብዙ አጠራጣሪ ችግር ያለውና ሪፎርም የምናደርገው አይነት ብለን የምንስማማበት ነገር ነው። አሁንም ያው ይስተካከላል ብለን ተስፋ የምናደርገው ነገር ነው እና bone of contention ኦች ማብዛቱ ይጠቅማል አይጠቅመንም? በዚህ ጊዜ ብዙ ነገር ብናጫጫ ጥሩ ነው አይደለም? በስፋት እዩት ማለት ነው። አንድ ነገር ይዘህ ብቻ አንድ ቀጭን መንገድ አገኘው ብለህ በዛ ስትሄድ consequence ኡ ብዙ አይነት ይሆናል። እዛ ላሉት ሙስሊሞች እነሱም አሁን እየገዟቸው እያባረሯቸው ነው እኮ። በእነሱም በኩል ያለውን ጥናት ብታጠኑ ጥሩ ነው። ልክ እንደ የ cleansing ነገር አለ፣ እንዳያገኙ ሱቅ እንዳያገኙ እነዚህ ነገሮች publicly discuss እና ማድረግ እንችላለን አንችልም፣ የሚፈታ አይነት ይሆን። በእነሱ በኩል አንዳንድ ነገር የሚነግሩህ ነገር አለ።
አዎ፣ እስቲ ቅድምም ጠቆም አድርገውኛል ፕሮፌሰርና ከነሱም ጋር አንዳንድ ነገር የተነጋገርነው ነገር አለ፣ እንደዚህ የተወያየነው ነገር አለ፣ የተነሱ ነጥቦች አለ ብለዋልና እንደው የኛ ማለት የሙስሊሙ አመራር የክርስቲያኑም አመራር ምንድነው ማድረግ ያለበት?
የተወሰነ ሁለት ሶስት ሰው ይሄ መግለጫው አሳዝኖናል እና ኢትዮጵያዊነታችንን ትንሽ ችግር ውስጥ የሚከት አይነት አደረገብን፣ ምን ማለታቸው ነው ብሎ ማለፉ ይበቃል ብዬ ገምታለሁ።
በመጨረሻም የወለኔ ብሔረሰብ መብት አስመላሽ ኮሚቴ ለመንግስት ያቀረብኩት ጥያቄ ለ19 ዓመታት ያለ መፍትሄ መቆየቱ ተገቢ አይደለም ሲል ገለጸ። የወለኔ ብሔረሰብ ቋንቋ፣ ባህልና ወጉን እንዲያጎለብት ያቀረበው ጥያቄ ተግባራዊነትን ያዘለ ምላሽ አልተሰጠውም። ላለፉት 19 ዓመታት እስከ ፌዴሬሽን ምክር ቤት አቤቱታቸውን ያቀረቡት የወለኔ ብሔረሰብ መብት አስመላሽ ኮሚቴ ተወካይ አቶ ናስር አትርሳ ሁሴን በጉዳዩ ዙሪያ ከሬዲዮ ነጃሺ ዜና ማህደር ጋር ተከታዩን አጠር ያለ ቆይታ አድርገዋል።
ጥያቄው በኢትዮጵያ ሕገ መንግስት አንቀጽ 39 እንደተደነገገው ማለት ነው። በቋንቋን በባህልህን ባህልን ማዳበር፣ ቋንቋን መማር፣ ራስን በራስህ ደግሞ የአካባቢን ራስን በራስህ ማስተዳደር ማለት ከክልል ጋር የሚገናኝ አይደለም። ክልል አንድ ብሔር ሊባል የሚያስፈልጉ መስፈርቶች አሉ። እነዛ ወለኔ እኮ ዘር ማጥፋት ወንጀል እየተከሰተበት እየተሰራበት ነው። ቋንቋው እንዲጠፋ ባህሉ እንዲጠፋ እየተደረገ ነው። ባህሉን ማሳደግ አልቻለም። በቋንቋ መማር አልቻለም። ራሱ እንዲያስተዳድር እየጠየቀ ያለ ምላሽ ያልተሰጠው ብሔር ነው። አይደለም ወደ ክልል ሊሄድ ይቅርና አይታወቅም ነው እንዲታወቅ ነው።
ይህን ጥያቄ አቅርባችሁ ያገኛችሁት ምላሽ አለ ከዚህ በፊት?
አዎ፣ ፌዴሬሽን እንደውም አቶ የተከበሩ አቶ ካሳ ተከበራ እያሉ ከክልል አልፎ ፌዴሬሽን ምክር ቤት ገብቶ ማለት ነው ከነ መረጃው ያለን አሁን።
ያገኛችሁት ምላሽ ምን ነበር?
አቶ ካሳ በግላቸው ፌዴሬሽን ምክር ቤት ላይ የወለኔ ጉዳይ እኮ ሙሉ መስፈርት አሟልተዋል፣ ለምንድን ነው የማይጠቅሰው ብለው ወደ ክልል እንኳን እንዲመለስ ብሎ የረዳ ትልቁ መረጃ አለ ራሱ።
አሁን ምን ደረጃ ላይ ነው ያለው ይሄ ኮሚቴ? መብት እየጠየቀ ያለው ኮሚቴ ምን እየሰራ ነው አሁን?
ኮሚቴው ባለበት በየቦታው መንግስት አካል ጋር እየጠየቀ እያቀረበ ነው። ግን ክልልም ሲሄድ የእናንተ ጉዳይ ጠረጴዛ ላይ ነው አልቋል እየተባለ ወይዘሪት ሄር የተከበረች ራሷ ቀርባ የእናንተ ጉዳይ እኮ ያለቀ ጉዳይ ነው፣ በዚች ወር ውስጥ ያልቃል ብላ ቃል ሰጥተናለች። እኔ ራሴ ቀርቤ ራሴ።
ስለዚህ አሁን እንደሚታወቀው በሀገሪቱ ሁለንተናዊ ፖለቲካ ለውጥ ተደርጓል። ዶክተር አብይ መጥተዋል። ዶክተር አብይ ከመጡ በኋላ ጠቅላይ ሚኒስትሩ ከተሾሙ ወዲህ በየደረጃው ያሉ አመራሮችን በፌዴራል ደረጃ ተቀይረዋል። አዲስ የለውጥ አመራር ነው የሚገኘውና ይህ የለውጥ አመራር ምን ምላሽ ሰጥቷል?
እሳቸው እንዳቀርባሉ ጥያቄ እሳቸው እንኳ ወለኔ በግል እንደውም ከነማስረጃው የተቀረጸ እሳቸው እንዳቀርበን እሳቸው ራሱ ወለኔ ቋንቋ ነው፣ ወለኔ ራሱ የቻለ ብሔር ስልጤ ጉራጌም አይደለም፣ የሚፈልገው ራሱን በራሱ ማስተዳደር ነው ብለው ምላሽ ሰጥተዋል የተከበሩ ጠቅላይ ሚኒስትር።
ስለዚህ ይህ ምላሽ አላረካችሁም። ምን እንዲደረግ ነው ፍላጎታችሁ?
አርክቶናል፣ ግን ዘገየ ነው የኛ ጥያቄ አሁን ዘገየ።
አሃ፣ ተግባራዊ መሆኑ ዘገየ ነው።
አዎ፣ መተግበር አለበት። መሬት መውረድ አለበት። መሬት መንካት አለበት። ሚዲያ ላይ ብቻ እየሆነ የምንከባለልበት ምክንያት አልገባንም ነው። ይሄን ነው አሁን እያለ ነው ህዝቡ ቁጭ ብሎ የሚጠብቀው እሱ ውሳኔ ብቻ ነው።
አድማጮች ስትከታተሉ የቆያችሁት የሬዲዮ ነጃሺን የዜና ማህደር ነበር። ከዜናዎቹ ጋር ሐሰን አሰፋ አብሬያችሁ ቆይቻለሁ። ከቀሪዎቹ የሬዲዮ ነጃሺ መሰናዶዎች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን ለዕለተ ማክሰኞ የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ቀጣይ የሚሆነው ፕሮግራማችን ደግሞ ህሳቢ ይሆናል። ዳርሰማ ሶሪ የኢትዮጵያ ሙስሊም የቲም ነበር አሁንም የቲም ነው በሚል ያዘጋጀውን ፕሮግራም አብረን እንከታተል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ በየሳምንቱ ማክሰኞ በሬዲዮ ነጃሽ እየተላለፈ የሚቀርብላችሁ የእሳቤ ፕሮግራማችን ነው። በዛሬው የእሳቤ ፕሮግራማችን የኢትዮጵያ ሙስሊሞችን የተመለከተ ልዩ ዘገባ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የኢትዮጵያ ሙስሊም ትላንትም የቲም ነው፣ ዛሬም የቲም ነው። ጊዜው ከዛሬ 9 ዓመት ከ5 ወር በፊት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዘጋጅነት በአዲስ አበባ ማዘጋጃ ቤት አዳራሽ የተዘጋጀው የሁለት ቀን የውይይት ፕሮግራም ላይ ለመሳተፍ ቁጥራቸው ወደ 150 የሚጠጉ ሰዎች በግቢው ተገኝተዋል። መቼም ቢሆን በታሰበለት ሰዓት መጀመር የማይሳካለት የመጅሊስ ስብሰባ እየተንፏቀቀም ቢሆን መጀመሩ አይቀርምና ተጀመረ። በዚያ ስብሰባ ላይ የተለያዩ የስራ ሪፖርቶች አስቂኝ፣ አስገራሚ፣ አሳዛኝም ሆነ የሚያሳፍር በሆነ መልኩ የተለያዩ አስተያየቶች ቀርበው የተሰብሳቢው አስተያየት ሲጀመር ቀዝቅዞ የነበረው አዳራሽ መነቃቃትና መሟሟቅ ጀመረ። በመሃል በኢትዮጵያ ውስጥ መጅሊስ ለመጀመሪያ ጊዜ ሲቋቋም መስራች አባል የነበሩት ሐጂ ደርባቸው መሐመድ በበኩላቸው ከቀደምት አባቶች ጋር ሆነው ድርጅቱን ሲያቋቁሙ በመልካም ንያ እንደነበር በማስታወስ አሁን መጅሊሱ እያደረሰ ካለው ጉዳት አንጻር በመመስረታችን አላህ ይጠይቀን እንደሆነ ስል እፈራ ነበር ብለው ነበር። አላህ ንያ ነውና የሚያየው ተስፋ እናደርጋለን ሲሉም ሐዘናቸውን ባዛውንት አንደበታቸው ገለጹ። በወቅቱ የነበሩ የመጀመሪያዎቹ የመጅሊስ መሪዎችም ህዝበ ሙስሊሙን በነጻ እስከ ማገልገል የደረሰ ብርቱ ቀናይነት እንደነበራቸው አውስተዋል። ከዚህ ባሻገር በዚያ አዳራሽ ውስጥ እጅግ ያስገረመውና መጅሊስ ተብዬው አካል ምን ያህል የወረደና ሙስሊም ገዳይ የሆነ ተቋም እንደሆነ ያሳየው ከፈትህ መስጂድ አካባቢ እንደመጡ የተናገሩት ሐጂ ኢብራሂም የተባሉት አዛውንት ንግግር ነበር። በወቅቱ የአዲስ አበባ መጅሊስ የቁርአን ተፍሲር ፕሮግራማቸውን ሽብርተኞች ናቸው የሚቀሩት በማለት ለፖሊስ እንደተናገሩና የተወሰደባቸውን የመስጂድ ቁልፍ ለማስመለስ ባደረጉት ጥረት በወቅቱ ከነበረው ከአዲስ አበባው መጅሊስ ለእናንተ ከምንሰጥ ለአዲሱ ሚካኤል ብንሰጥ ይሻላል የሚል አሰቃቂ መልስ እንደተሰጣቸው እንባ እየተናነቃቸው በአዳራሽ ውስጥ ተናግረው ነበር። በዚያ ዘመን መስጂዶቻችን የጦርነት መድረክ ያደረገው የመዛሀብ ጉዳይም ከመጅሊስ አያልቄ ችግሮች አንዱ መሆኑን ጥቂት የማይባሉ ተሳታፊዎች ገልጸው ነበር። መጅሊሱ ወሃቢያ በሚል ስም የፈረጀውን ወገን ለማጥፋት የማይፈነቅለው ድንጋይ የሌለ መሆኑንና በመዋቅሩ ውስጥ እነዚህ ወሃቢዮች በማለት የፈረጇቸውን እንዳይገቡ የሚያደርገው ጥንቃቄ ድንበር ያለፈ መሆኑን በመግለጽ ድርጊቱ ያማረራቸው ሰዎች ምሬታቸውን ግልጽ አወጡ። በዚያኔ በአዳራሹ የተነሱት ሐሳቦች ሲጠቀለሉ በአንድ ድምፅ መጅሊሱ በኢኮኖሚ፣ በማህበራዊና ፖለቲካዊ ዘርፎች ማንንም ያላሳተፈ መሆኑን እንዲሁም ከመከባበርና ከአብሮነት አንጻር መጅሊሱ የሰራው ስራ ከበቂነት በእጅጉ የራቀ መሆኑን ፍንትው አድርገው የሚያሳዩ ነበሩ። በአሁኑ ወቅት ኢትዮጵያ ሀገራችንና መጅሊስ ተመሳሳይ ችግር ላይ ነው ያሉት የሚሉ አንዳንድ ሰዎች ደግሞ ያለፈው ተቆጥሮ በማያልቅ ችግር የተዘፈቀው መጅሊስ ረጃጅም እጆችና አንዳንዴ ሙሉ መንፈሱ ባለበት ሁኔታ ቀድሞ የነበሩት የኢትዮጵያ ሙስሊም ችግሮች እንዴት ሊፈቱ ይችላሉ በማለት የሚያቀርቧቸው ምክንያቶች በእውነትም ተሸፋፍነው ቢያርሱ ባረም ይመለሱ እንዲሉ ወንበሩ ላይ ያሉት ሰዎች ተነቀሉ እንጂ ቀድሞ የነበሩት ችግሮች ዛሬም እንዳፈጠጡ አሉ በማለት ማስረጃ እያቀረቡ ይሞግታሉ። ሬዲዮ ነጃሽ የመጅሊስ መዋቅራዊ ለውጥ ከተደረገና የሽግግሩ ሂደት ላይ መከናወን ያለባቸውን የተለያዩ ጉዳዮችን አንስታ የተለያዩ የዳሰሳ ጥናቶችን እንዳደረገችው የሙስሊሙን ተቋማዊ አቅም ከኤንጂኦነት ወደ ህጋዊ ተቋምነት ለመቀየር የነበረው አሰራር ከምን እንደደረሰ ለማረጋገጥ ባደረገችው ጥረት አዲሶቹ የመጅሊስ ሰዎች በአቃቤ ሕግ በኩል በቂ ጥናትና ግምገማ ተደርጎበት ለተወካዮች ምክር ቤት ይቀርባል የተባለው ረቂቅ አዋጅ ወደ ምክር ቤቱ ቢላክም እስካሁን ያለመቅረቡን ይናገራሉ። ይህን ተንተርሶ ክፍተቱን በመጠቀም በአማራና በትግራይ ክልል ያሉ ሙስሊሞችን መብት ለማስከበር መጅሊሱ ያደረጋቸው የተለያዩ ጥረቶች እሳት ከማጥፋት የዘለለ ባለመሆኑ በቀድሞው መጅሊስ እጅግ ሴረኛና ጥቅም አሳዳጅ በነበሩ ካድሬዎች በስመ ሃይማኖት አባትነት በሚሸርቡት ሴራ የታሰበውን ለውጥ ለማምጣት እንዳልተቻለ በመናገር የአዋጁ መጽደቅ አዲስ ምርጫና አደረጃጀት ሲፈጠር ችግሮቹ ደረጃ በደረጃ እየተወገዱ እንደሚሄዱ ከመናገር ያለፈ የተጨበጠ ነገር ሊታይ አልቻለም። ሌላውና ዋናው ችግር አሁንም በመጅሊስ አካባቢ የሚታየው ሙስሊሙን በአንድ መንፈስ ለማገልገል የተግባር ውህደት ለመፍጠር ያለመቻሉን ጉዳይ በጉልህ የሚያሳይ ችግር ነው። ዛሬም በቅንነት ያለአንዳች ክፍያ ጊዜያቸውን፣ ዕውቀታቸውንና ገንዘባቸውን መስዋዕት በማድረግ ላይ ያሉት የዑለማ ምክር ቤቱም ሆነ የመጅሊሱ አስተዳደራዊ መዋቅር ውስጥ ያሉ ምሁራን በሙሉ ኃይላቸው ቢንቀሳቀሱም በአንዳንድ የቀድሞ አስተሳሰብ ቅሪት ናላቸውን ባዞራቸው እኩይ ሰዎች ከችግር እንዳልተላቀቁ በገሃድ ይታያል። ዛሬ በመጅሊስ ዙሪያ ያሉ ሁለት ወገኖች በመስጂዶች፣ በመጅሊስ ጽሕፈት ቤቶች፣ በሚዲያም ጭምር ሙስሊሙን ህብረተሰብ ሲያወዛግቡ በገሃድ ይታያሉ። ሰሞኑን እንኳን በቅርቡ የሚከበረውን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክተው የጀመሩት ብሽሽቅ ባለፉት ህወሓት ኢህአዴግ መራሽ መንግስታዊ እስልምና ወቅቶች ከነበሩት ሃይማኖታዊ ፖለቲካዎች ያልተላቀቁ ሰዎች እንዳሉ ያመላክታል። ጊዜያዊው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቀድሞ የመጅሊስ ርዝራዥ ካድሬዎች በሚለኩሷቸው ክብሪቶች የሚፈጠሩት ትርምሶችና የመከፋፈል አዝማሚያዎች መጅሊሱን በአንድ ልብ እንዳይቆም እንዳደረገው የሚናገሩ ወገኖች በአዲሱ መጅሊስ ውስጥ ሰርገው የገቡ ያለያም ያልተነኩ ወገኖች መጅሊሱ ከትርምስና ከክፍፍል ጸድቶ በአንድ ልብ ለሙስሊሙ መቆምና ለዓመታት ሲንከባለሉ የነበሩ ጥያቄዎቹን ለመመለስ የሚደረገውን ጥረት እንዳዳከሙት ይናገራሉ። እነዚህ ወገኖች ለማንና ለምን እንደሚሰሩ አይታወቅም። የሙስሊሙ መከራና ችግር ዛሬም ለውጡን ተንተርሶ ከየቦታው በሚነሱት እሳቶች እየተባባሱ ነው። ከመብት ጥሰቶች ባሻገር ሞትና እስራት ዛሬም ቀጥለዋል። ዛሬም እንደ ትናንቱ ሙስሊሙን ባይተዋርና መገለሉ እየበረታበት እንዲመጣ አድርገዋል። ትናንት በትግራይ አክሱም፣ በአማራ፣ በጎንደርና ጎጃም ሙስሊም ጠል ዘመቻዎች ግልጽ በወጡና አይናቸውን አፍጥጠው እየተዘመቱበት መሆኑን በቅርቡ እንኳን በተለያዩ ጊዜዎች የምናያቸው በቂ ማስረጃዎቻችን ናቸው። በአገሪቱ በምንም ምክንያት ይሁን የተነሳውን የፖለቲካ ትኩሳት የሚያበርዱት መስጂድ በማቃጠል፣ ሙስሊሞችን በመግደልና በማሰር፣ በመደብደብና በማሰቃየት ጭምር ነው። ከዚህ በፊት ስር ስር ሲሰሩ የነበሩ ሙስሊም ጠል ቅስቀሳዎችና የጥላቻ ዘመቻዎች ህዝብ በተሰበሰበበት አደባባይ፣ በመጽሔትና ጋዜጦች እንዲሁም በሬዲዮና በቴሌቪዥን ጭምር በግልጽ እየተደመጠ ነው።
ለምንድን ነው ሙስሊሙ ካቶሊክን የማይዋጋው? ለምንድን ነው ካቶሊኩ ጆቫን የማይዋጋው? ለምንድን ነው ካቶሊኩ መናፍቃንን የማይዋጋው? ለምንድን ነው በህብረት ኦርቶዶክስ እምነት የሚገፏት? ለምን ይመስላችኋል? አሁንም አንድና አንድ ነው። ያ ነገር ጠይቃችሁ ሬዲዮ እንሰማለን፣ ቴሌቪዥን እንሰማለን፣ ጋዜጣ እናነባለን። የሰማ ሰው ካለ ሰምቷል። በፖሊስ ፕሮግራም ላይ ገዳማት ተሰረቀ ሲባል አልሰማንም? ቅርስ ተሰረቀ ሲባል አልሰማንም? እንሰማለን። ይሄ ገዳም ተሰረቀ በአክሱም ያለ ወይ በጎንደር ወይ በላሊበላ ወይም በደቡብ እንዲህ አይነት ቅርስ ተሰረቀ ሲባል እንሰማለን። ግን ስለ እውነት ተናገሩ። ካቶሊክ ተሰረቀ፣ አንዋር መስጊድ ተሰረቀ፣ ሙሉ ወንጌል ተሰረቀ፣ ጆባ ተሰረቀ ሲባል ሰምታችኋል? ሰምታችኋል? አንብባችኋል? ምን ይሰረቃል? ሙሉ ወንጌል ሲገባ ደረቅ አግዳሚ ወንበር፣ መስጊድ ቢገባ የጫት መቃሚያ ያለው ምንድነው? የአረብ ጋዜጣና ጫት ይሰረቃል። ምን አለ? የሚሰረቀው ሀብታም ወይስ ድሃ ነው? ሀብታም ነው። እግዚአብሔር ይመስገን የቅርስ ሀብታሞች ነን እኛ ደግሞ።
ሙስሊሙ ይህ ሁሉ በደል ሲደርስበት ሀይ የሚል የሚከላከልም ሆነ ጉዳዩን በሕግ የሚይዝ አካል በፍጹም የለም። መጅሊስ በራሱ የውስጥ ችግር ዛሬም ተኝቷል። ሙስሊሙ ትናንት ወደ ነበረበት የቲምነትም እየወረደ ነው። የሃይማኖት ሰባኪያን ሙስሊሙን ማህበረሰብ የተለየ ስጋት አድርገው በመሳል ከፍተኛ የሆነ ሙስሊም ጠልነትን እየፈጠሩ ናቸው። ከዚህም ከፍ ሲል ደግሞ በአደባባይ ፕሮግራሞቻቸውና በሃይማኖታዊ ቻናሎቻቸው ሙስሊሙን ሰይጣን እስከ ማለት በመጥላትና ሙስሊም አይመራንም በማለት ጭምር ለተደጋጋሚ ጥላቻ በመቀስቀስ ከፍተኛ ዘመቻ ከፍተውብናል። ይህ እንግዲህ በግልጽና በአደባባይ የሚታዩ ናቸው። ሂጃብ የለበሱ ሙስሊም ሴት ባለስልጣናት ከግለሰብ ማንነታቸው ይልቅ እንዲሁም ከእውቀታቸውና ከክህሎታቸው ባሻገር ሂጃብና ሃይማኖታቸው ላይ ያነጣጠረ ስድብና ጥላቻ በግል ይደመጣል። ይህ ሙስሊም ሴት ባለስልጣናትን በሂጃብ ለማሸማቀቅ የሚሞከርበት ስልት በትምህርት ቤቶች፣ በየመስሪያ ቤቶችና በተለያዩ ተቋሞች በግልጽም ሆነ በስውር በመፈጸም ላይ ያሉ ጸረ እስላም ዘመቻዎች ውስጥ አንዱ ክፍል እንደሆነ ሊታወቅ ይገባል። ሂጃብ የሚለብሱ ሴቶችን አይደለም ልናሸማቅቃቸው ይቅርና እዚህ የፖለቲካ ማማ ላይ የደረሱት ብዙ መገለልን ተቋቁመው በመሆናቸው ልናበረታታቸው በተገባን ነበር። በአፋር፣ በሶማሌ፣ በሐረሪ፣ በቤኒሻንጉል፣ በወሎና በስልጤ እንዲሁም በኦሮሚያና በጉራጌ በሌሎችም ስፍራዎች ላሉ ሙስሊም ታዳጊ ሴቶች ተምሳሌት በመሆን የሴቶችን ተሳትፎ ከመጨመራቸውም በላይ ሀገሪቷ ሴቶችንና ሙስሊሙን በማግለሏ በገባቸው የድህነት አረንቋ የሚያመጡት በጎ ሚና ቀላል የሚሆን አልነበረም። የሚያስብ ቢኖር ማለት ነው። በፖለቲካው ትኩሳት አጥቢያ እነ ደብረ ጽዮን ትልልቅ መስቀል ያለባቸው ካባዎች ለብሰው በአክሱም ቤተክርስቲያን ክብረ በዓል በመገኘት በዓሉን አድምቀው ለተቀረው ኢትዮጵያዊ ፖለቲካዊ መልእክት አስተላልፈው ሲመለሱ ትክክል የሚሆንበት፣ ዶክተር አብይ አህመድ ቢስሚላህ ራህማን ረሂም በማለቱ ብቻ ሙስሊም አይመራንም የሚል መፈክር ማንገብ ዶክተር አብይ አህመድ ፕሮቴስታንት መሆናቸው እንደተጠበቀ ሆኖ አባታቸው አህመድ ስለሆነ ብቻ የኢማሙ አህመድ ወንድም በማለት ለመዝለፍ መሞከር ከዛሬ 40 ዓመት በፊት ሞቶ የተቀበረውን ኦርቶዶክሳዊ ሃይማኖታዊ መንግስትነት ከመቃብር የመቀስቀስ ፍላጎት ቢሆንም አሁንም ተነቅሎ ያልወጣው የክርስቲያን ደሴትነት መንፈስ የተጠናወታቸው እነ ዘመድኩን ቁጥራቸው ጥቂት እንዳልሆነ ያሳያል።
ሬሳን መቀስቀስም ሆነ ወደ ስልጣን የማምጣት ፍላጎት የነዘመድኩን መብት ቢሆንም እርሱና መሰሎቹ እዚህ አገር ቤት በግልጽም ሆነ በስውር በማይገባ ተግባር ሲፈጽሙ በሕግ አግባብ ሊጠየቁ እንደሚገባ ሊሰመርበት ይገባል። ለዓመታት የኢትዮጵያ ሙስሊሞች ያደረጉት እልህ አስጨራሽና ከፍተኛ ሰብአዊና ቁሳዊ መስዋዕትነት የተከፈለበት ትግል ፍጹም የተዘነጋ ይመስለኛል። በእርግጥ መሬት ላይ ያለው ነገር ስለ አስተማማኝነቱ ለመናገር ባልደፍርም ይህ የትግል ሂደት በሚያዝያ 23 2011 መቋጫ ያገኘ ቢመስልም በወቅቱ የተቋቋመው ጊዜያዊ መጅሊስ ለ6 ወራት እንደሚቆይና የሕዝብን አማናም እንደሚሸከም ቃል ገብቶ ወደ ስራ የገባ ቢሆንም መጅሊሱን ህጋዊ ተቋም የማድረግ እንቅስቃሴው አካል የሆነው አዋጅ የተወካዮች ምክር ቤት እስካሁን ባለማጽደቁ በታሰበለት የጊዜ ሰሌዳ መሰረት ስራዎች እንዳልሰራ የሚናገሩ ለመጅሊሱ ቅርብ የሆኑ ምስክሮች ይገልጻሉ። ይሁን እንጂ ከአዋጁ ባሻገር በአዲሱ ባላደራ የመጅሊስ ኮሚቴ መስራት የነበረበት ሌሎች ስራዎች የሉም ማለት አይደለም። ዛሬ በመላው አገሪቱ ሙስሊሞች ከፍተኛ ችግር ላይ ናቸው። የቀድሞ የመጅሊስ ሹማምንት በረጅም እጆቻቸው ከባለስልጣናት ጋር እየተመሳጠሩ የሚነካኳቸው ችግሮች ሞት፣ እስራትና የአካል መጉደል እንዲሁም በሙስሊም ተቋሞች ላይ የመቃጠልና የመውደም ድርጊት በመፈጸም ላይ ይገኛል። ዛሬ በአማራ፣ በትግራይ፣ በሰሜን ሸዋ፣ በወሎና በሌሎችም የአገሪቱ ክፍሎች ሙስሊሞች ስቃይ ላይ ናቸው። ማንም የሚናገርላቸው የሚደርስላቸውም ሆነ የሚከራከርላቸው የሌላቸው የቲሞች ናቸው። ይሄ እስከ መቼ ነው የሚቀጥለው? የሃይማኖት አባቶች፣ ዳኢዎች፣ ወጣቶች፣ ምሁራን፣ የመንግስት አካላትና የሚመለከታቸው ወገኖች ሊደርሱላቸው ይገባል። ሬዲዮ ነጃሽ ይህንን በተመለከተ ከዛሬ ጀምሮ የተለያዩ ዘገባዎችን ይዛ ትቀርባለች። ለዛሬ በዚሁ አበቃን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን አሁን የነጃሺ ዘጋቢ ፕሮግራም የምናደምጥበት ሰዓት ላይ ደርሰናል። በሰኢድ መሐመድ ተዘጋጅቷል። መልካም ቆይታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም ሳምንታዊው የነጃሺ ዘጋቢ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። ዛሬም እንዳለፉት ሳምንታት ሁሉ የምንወያይ ነው የሚሆነው። የዛሬው ጉዳያችን ወቅታዊ አጀንዳ ነው። ባሳለፍነው እሁድ መውሊድ በመውሊድ አክባሪ እህትና ወንድሞቻችን አማካኝነት በአዲስ አበባ ሙስሊም ወጣቶች ማህበር አዘጋጅነት ተከውኖ አልፏል። መከበሩ ምን ፋይዳ ነበረው? ለአንድነታችን እንዲህ ያሉ በተለይ መውሊድ ምን አስተዋጽኦ አለው በሚለው ርዕሰ ጉዳይ ከወጣት ነዲር ሼክ ሲራጅ ጋር ቆይታ እናደርጋለን። የዛሬው ተወያያችን photographer ነው፣ ተዋናይ ነው፣ አልፎ አልፎ ጸሐፊ ነው። በ civil engineering በአዲስ አበባ ዩኒቨርሲቲ እንዲሁ የአምስተኛ ዓመት ተማሪ ነው። ዘንድሮ ይመረቃል። ጸጉረ ጎፈሬ ነው፣ አገሩን ይወዳል፣ በጣምም የእግር ተጓዥ ነኝ ብሎኛል። ስቱዲዮ ከመግባታችን በፊት እኒህ ሁሉ hobby ዎች አሉት። የዛሬ እንግዳዬ በበዓሉ ተሳታፊ ነበረ። ምን ይመስል እንደነበር ደግሞ እንጨዋወታለን፣ እንወያያለን። አብራችሁን ቆዩ። ነዲር እዚህ ድረስ ስለመጣህ ከልብ አመሰግናለሁ።
እናንተም እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
ኸይር እንግዲህ ነዲሬ ያሳለፍነው እሁድ መውሊድ በድምቀት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሙፍቲ ሀጂ ዑመር በተገኙበት በድምቀት ተከብሯልና አሁን እንዲህ በድምቀት መከበሩ ለአብሮነታችን፣ በተለይ ለአንድነታችን፣ በተለይ በመውሊድ ዙሪያ ለሚነሱ የልዩነት አጀንዳዎች ፋይዳው ምንድነው? በዕለት ውስጥ ምን ተንጸባርቆ ነበር?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። በመጀመሪያ ደረጃ መውሊዱ ሲከበር ኢትዮጵያ ውስጥ መከበር ከጀመረ ረጅም ዓመታትን አስቆጥሯል። ያም የቀድሞ ዑለማዎች የቀድሞ የመሻይኮች ያከብሩት የነበረ ኢልምን ከአንድ ቦታ ወደ አንድ ቦታ ለማስተላለፍ ይጠቀሙበት የነበረ ራሱን የቻለ ለኛ Islamic ባህል ወይም ደግሞ culture ነው። ፈረንጆቹ culture ወይም ባህል ይሉታል። ይሄ ማክበርና አለማክበሩ ራሱን የቻለ ጉዳይ ሆኖ እንደ ሀገራችን ምን ጠቅሟታል የሚለውን በመጀመሪያ ደረጃ ላንሳ። እንደ ሀገራችን ምን ጠቅሟታል? የተለያዩ መሻይኮችን ማንሳት እንችላለን። እነ ሸህ ዳና፣ እነ ሸህ አንይ፣ እነ ሸህ ጫልይን አንስተን ወደ ደቡብ ደግሞ ስንሄድ እነ ሸህ አብሬት፣ እነ ሸህ ቃጥባሪን ማንሳት እንችላለን። በወቅቱ የነበረው ጫና ነበር ራሱን የቻለ መንግስታቶቹ ወይም ደግሞ የነበሩት ሰዎች Islamic ላይ የነበረው ጫና ራሱ የቻለ ነበረ። የሀገሪቱ አስተሳሰብ ወይም ደግሞ የነበረው አስተሳሰብ ጥሩ አልነበረም ለእስላምና ያ ነገር ሙስሊሙን ይሄ የኢልሙን ነገር እንዳያንሸራሽር አድርጎ ነበር። አንዳንድ ዑለማዎች እንደሚሉት ጃማ ንጉስ ላይ ነው መውሊድ የተጀመረው ይላሉ። ሌሎችም የተለያየ ቦታ የሚል ድምዳሜ ላይ ደርሳሉ። በወቅቱ መከበሩ የመጀመሪያው ነገር ሙስሊሙን አንድ ለማድረግ ይጠቀሙ ነበር። በወቅቱም ጂሃድ ነበረ። ለጂሃድ ወጣቶች ይመጣሉ። ለመውሊዱ ሲመጡ ዳዕዋውም ይደረጋል። ስለ ኢልሙም ይነገራቸዋል እና ያ ነገር ራሱን የቻለ አስተዋጽኦ ነበረው። አሁን ወደዚህኛው ክፍለ ዘመን ደግሞ ስንመጣ የመውሊድ እንትኑ እየቀዘቀዘ ከነበረው ነገር እየቀዘቀዘ መጥቶ ነበር። ካልተሳሳትኩ የዛሬ 10 ዓመት በሚሊኒየም አዳራሽ እንደዚሁ ተከብሮ ነበር። በቅርቡ ትላንትና ከሰማሁት መረጃ ከዛሬ 10 ዓመት በፊት መውሊዱ በሚሊኒየም አዳራሽም ተከብሮ ነበር። ይህ ከ10 ዓመት በኋላ ምን ያህል gap እንዳለው ማየት እንችላለን። የ10 ዓመታት 10 ዓመታት ቢያንስ የተወሰነ ልዩነት አለው። የእሁዱ መውሊድ ላይ ከነበረው ነገር ምን ይጠቅማል ከሚለው ብታነሳልኝ ወንድማማችነትን ጨምሮ ነበር። እርስ በርስ የነበረውን ፍቅር ይጨምር ነበረ። የተወሰኑ ፎቶዎች ካነሷቸው ፎቶዎች መካከል social media ው ላይ ብታያቸው የራሱን የቻለ ይሄ የተዋዱ ወይም መተናነስ፣ አንዱ ዑለማ ለሌላኛው ዑለማ ተናንሶ መዘያየሩ ራሱ ከነሱ በተግባር የምንማርበት ነበረ። ኢልምን በተግባር የመማር ነገር ነበረ። ሌላኛው እዛው መንፈሱ የነበረው ደስ የሚል ነበረ። በጣም እኔ ራሱ excited ሆኜ ነበር ከሚባለው በላይ እንደዛ አልጠበቅኩም ነበር። ያ ህፃናቶች፣ ትልቆች፣ ይህ ራሱን የቻለ ደስ የሚል ነገር አለው። በዛ ላይ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ እዛ ቦታ ላይ የተናገሩት ንግግር ራሱን የቻለ ደስታ ይፈጥር ነበር። ወይም ደግሞ ያስተላለፉት መልእክት ወቅታዊ ነበር። ስለ አንድነት ነበር ያስተላለፉት። ከዛም አልፎ የሙስሊሙን አንድነት ብቻ ሳይሆን ስለ ሀገር አንድነትም ነበር የተናገሩት። ስለ ሙስሊሙም ስለ ክርስቲያኑም አንድነት ለሀገር የሚበጀው ሰላም እንደሆነም ተናግረዋል። እንደነዚህ አይነት መድረኮች መዘጋጀታቸው ሰዎችን ማስተማሪያ መንገድ ነው። እዛ ላይ ከተደረጉ ንግግሮች መካከል ስለ ነብዩ ሲራ ተወርቷል። ስለ ነብዩ ታሪክ ያሳለፉት መከራ ምን እንደነበራቸው፣ ለኡማው ምን ያህል ነገር እንደከፈሉ መማማሪያ መድረክ ነበረ። እዛ ቦታ ላይ በሚያከብረው ወገን በኩል ለዲን መሰረታዊ የሆኑ ነገራቶችን መማማሪያ ነበር ብዬ ነበር ያየሁት።
እንግዲህ ክቡራትና ክቡራን እኛን በጋራ ጉዳዮቻችን ላይ እንዴት ሊጠቅመን ይችላል በሚል ርዕሰ ጉዳይ ላይ ነው እየተወያየን የምንገኘው። ነዲር፣ እኒህን ታሪካዊ መነሻ ዳራዎች አነሳን፣ ግን አሁንም ድረስ በወጣቱ መካከል በተለይ አሁን social media ው ላይ ከአለፉት አመታት ዘንድሮ ይሄ በሁለት ወገን ሆኖ ወንድማማችነታችንን በሚያደፈርስ ሁኔታ የነበረው ሰጠገባ ምልልስ የለም። ለምንድን ነው ዘንድሮ ምን የተለየ ነገር ኖሮ ነው ፍቅራችን ጥሩ ሆኖ ማለፍ የቻለው ያልደፈረሰው?
እንደሚመስለኝ ከሆነ ካልተሳሳትኩ የሚያዝያ 23ቱ የአንድ የሙስሊም የኢትዮጵያ ሙስሊሞች የአንድነት መድረክ ላይ የነበረው ሁኔታ ሙስሊሙን ይሄ የሰጣ ገባውን እንዲቀንስ አድርጎታል። ያ ነገር ራሱን የቻለ influence አድርጓል ወይም ደግሞ ጫና አድርጓል። እዚህ የአሁኑ የመውሊድ ከዚህ በፊት የነበረው መነቋቆር ነበረ፣ መተነኳኮስ ነበር። አንደኛው ወገን አንደኛውን ለማጥቃት የቃላት ጦርነቶች ነበሩ፣ social media ው ላይ እንደምናየው ከሆነ ማለት ነው። ያ ነገር በረድ ብሏል። ይህም የሚመስለኝ ከዑለማዎቻችን የተማረው ነገር ነው። ግን አንድ ላይ ሆነው እየሰሩ ነው። ስለ ሙስሊሙ አንድነት አብረው እየሰሩ ነው። ይህ ነገር ከዚህ በፊት የመፍትሄ አፈላላጊ ኮሚቴዎችም እንዳሉት መውሊድ አለያየንም የሚል እንትን ይዘው ነበር። ያኛው ራሱ ደስ የሚል ነገር ነበረ። መውሊድ አይለያየንም። ስለዚህ መውሊድ የሚያከብር ያክብር፣ መውሊድ የማያከብር ያክብር። መተነኳኮሱ የራሱ የምን የሚያከብር
ትነቶችንን ለምን ያደፈርሳል?
ያ ማደፍረስም የለበትም። በቃ ሰው የሚፈለገውን ወይም ደግሞ በሚከተለው መንገድ ያድርገው። ያ ይመስለኛል የሚያዝያ 23ቱ ያ ደማቅ እንባ ያራጨው ፕሮግራምም ይመስለኛል ይሄ ሰጣ ገባውን የቀነሰው ወይም ደግሞ ከባለፉት አመታት ከነበረው ነገር ላላ ብሎ ያየንበት ይሄ ይመስለኛል።
እንግዲህ በክብረ በዓሉ ላይ በስፋት ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲወሳ ነበር እና ግን ለምንድን ነው አሁን እዛ መድረክ ላይ ሌሎች ወገኖች ብዙ ሲሳተፉ አላየሁም? ይሄ ክፍተት አይፈጥርብንም?
እንደው አንድ ነገር ላንሳ። በጣም ጠብቄ ነበር የአዲስ አበባ መጅሊስ ይገኛሉ ብዬ ነበር። እንዲያው እንኳን የዛኔ የተቃውሞ ሰዓት ላይ መውሊድ አክባሪና የማያከብር ተብሎ አይደለም ስንቃወም የነበረው፣ ከመንግስት ጋር የነበረው ሁሉም ነበረ ለዲን በሚለው እና ትንሽ ቅር ብሎኛል። ቢገኙ አያክብሩ፣ ቢገኙ መልእክት ማስተላለፍ እንኳን ለህዝበ ሙስሊሙ ቢስተላለፍ እንደ ግል አስተሳሰብ በጣም ቅር ብሎኝ ነበር። ቢገኙና ጥሩ መልእክት ቢያስተላልፉ አንድነቱን more ያጎላ ነበር። ማክበር አለማክበሩ ራሱ የቻለ መንገድ ይሁንና ግን እንዳስተዋልኩት ከሆነ ባለፈው ዓመት ካልተሳሳትኩ የመውሊድ ክብረ በዓል በኢትዮጵያ መጅሊስ ግቢ ላይ ሲደረግ ተገኝቶ ነበር። የሰዎች አፍ ውስጥ ከመግባት ይመስላል ከእሱን ከመስጋት ይሁን አልተገኙም፣ አላቅም። ቢገኙ እንደኔ እንደ ግል ቢገኙ ለሙስሊሙ አንድነት በጣም ጠቃሚ ነበር። ምክንያቱም ሌሎች ወገኖቻችን አሁን ላይ እኛን ለመከፋፈል የ social media ውን ነገር ማየት ይቻላል። አንደኛው ወገን ሲጠቃ፣ አንደኛው መስጂድ ሲቃጠል የእንትና መስጂድ ተቃጠለ ወይም ደግሞ የእንትና ወገን ተቃጠለ ወደሚለው መሀል ላይ ወደ መግባት ነገር አድርገው ነበርና ጣልቃ እየገቡብን ነበር። ይህን ጣልቃ ለማጥፋት ቢጠቀሙት ኖሮ በጣም ደስ ይለኝ ነበር፣ ቢገኙ ነበር። አለመገኘታቸው የራሳቸው ምክንያት ሊኖራቸው ይችላል። ይህ ግን የግድ ይገኙ ማለት ሳይሆን ባይገኙም ችግር አልነበረውም። ግን ቢገኙ more ደስ ይል ነበር ለአንድነቱ።
ልዩነቶቻችንን እንዴት ወደ ፍቅር፣ ወደ አንድነት፣ ወደ መከባበር እንዴት ልንወስደው እንችላለን? በተለይ አሁን ያለውን ነገር ከማስቀጠል አኳያ፣ መደማመጡን መከባበሩን ከማስቀጠል አኳያ።
እነኔ መደማመጡን፣ መዋደዱን፣ መፋቀሩን እንዴት ይቀጥላል ብትለኝ የ social media መዘባበት ቢቀር የመጀመሪያው ነገር እሱ ነው። ይሄ የቃላት ጦርነቶች ቢላሉ ወይም ደግሞ ሙሉ ለሙሉ ቢቀር ደስ ይለኛል። ሌላኛው እስኪ እኛ የምንጣላባቸው ነገራቶች ዑለማዎቹ አልተጣሉበትም፣ በፍቅር እየኖሩበት ነው። የመውሊዱን ብናነሳ አብሮ እየሰሩ ነው፣ ለሙስሊሙ አንድነት አብሮ እየሰሩ ነው። የመውሊዱ idea የሚያከብሩትም በማያከብሩትም ወገን ተረስቶ ስለ ሙስሊሙ አንድነት እየተሰራ ነው። ይህን ነገር እስኪ እኛ ተከታዮቹ ማለት የዑለማዎች ተከታዮች የራሳችን ዑለማዎቻችንን በምንከተልበት መንገድ ላይ እስኪ የሚያጨቃጭቀንን ነገር እስኪ እንተው፣ ለጊዜው እንተው፣ ሁሉም ለየግሉ ያድርገው፣ በሚስማማበት መንገድ ይሂድ። የመጀመሪያው ሐሳብ እንደኔ እንደ ሐሳብ ማነሳው ይሄ የቃላት ጦርነቱ ቢለዝብ በቃ ከምንም በላይ የቃላት ጦርነት ለሌሎችም መንገድ መክፈት ነው። የኛ እንደዚህ እንትን ማለት የቃላት ጦርነት ውስጥ መጣላት ውስጥ መግባታችን ለሌሎቹ መንገድ መክፈት መስሎ ይታየኛል። ስለዚህ ይህንን ነገር ብናስቀረው በቃ የቃላት ጦርነቱ ይቅር። ስለ ሙስሊሙ ስለ ኢስላም አንድነት በሚሰራበት መንገድ አብሮ ይስራ። መስራት ባለብን መንገድ እስኪ መስጂዶቻችን ሲቃጠሉ አብረን እንጩህ፣ ነገራቶች ሲበላሹ አብረን እንጩህ። ይሄ የሚለያየን ነገር ሁሉም ለየራሱ ኃላፊነት ወስዶ ያድርግ እንጂ እንደ እንትን ሆኖ እንደ ትልቅ አጀንዳ ሆኖ ባናየው ወይም ደግሞ ባንጣላበት ደስ ይለኛል እላለሁ።
ኸይር እንግዲህ ነዲሬ ካለን ሰዓት አኳያም ጨዋታችንን እዚህ ለመቋጨት እንገደዳለን። ያስተላለፍክልን መልእክት እጅግ ማራኪ ነው። ለነበረን የተዋበ ቆይታ በአላህ ስም እጅግ አድርጌ አመሰግናለሁ። በሌላ ጊዜ እንገናኛለን። ክቡራትና ክቡራን የነበረን ቆይታ ይህን ይመስል ነበር። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የዛሬውን በዚሁ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን እያዳመጣችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ ፕሮግራማችንን ነው። ለዛሬ የመጨረሻ የሚሆነው ፕሮግራማችን ልዩ ዝግጅት ይሆናል። ፕሮግራሙን አብረን እንከታተል።
السلام عليك يا رسول الله، السلام عليك يا حبيبي يا نبي.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሬዲዮ ነጃሽ አድማጮች እንደምን ሰነበታችሁ? ይህ በየሳምንቱ ማክሰኞ ከአዲስ አበባ ስቱዲዮአችን እየተዘጋጀ የሚቀርብላችሁ መደበኛው የልዩ ዝግጅት ፕሮግራማችን ነው። ከጥቂት ቀናት በኋላ የምንቀበለው ወር ረቢዕ አወል በመባል ይታወቃል። ይህ ወር ደግሞ በሂጅሪ አቆጣጠር አራተኛው ወር ሲሆን ታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው። በሀገራችንም ሆነ በመላው ዓለም የእርሳቸውን መወለድ አስመልክቶ ከሚወሱላቸው አጋጣሚዎች መካከል ዋነኛው ጊዜ ይሄው ወር ነው። ይህን አጋጣሚ በመጠቀም የሬዲዮ ነጃሽ ዝግጅት ክፍል ስለ ዓለማቱ የእዝነት ነቢይ አሽረፈል ኸልቅ ጥቂት ልንል ወደድንና ለአድማጮቻችን ይህንን ዝክረ ነቢዩ መሐመድ ፕሮግራም አዘጋጀን።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት መቋጫ፣ የአላህ መልእክተኞች መደምደሚያ፣ የሰው ልጆች ሁሉ አይነተኛ ፈርጥ ከመሆናቸው አኳያ ሕይወታቸው የቅን መመሪያ ምንጭ፣ የመለኮታዊ ብርሃን አንጸባራቂ፣ ትክክለኛው ሃይማኖት ተግባራዊ ትርጓሜ ነው። እስልምናን ማወቅ የፈለገ የእርሳቸውን ሕይወት ይወቅ። ቁርአን መረዳት የሚሻ የእርሳቸውን ሕይወት ይረዳ። ባለቤታቸው እመት አይሻ ስለ ባህሪያቸው ተጠይቀው የነቢዩ መሐመድ ስብዕና ቁርአን ነበር ሲሉ መመለሳቸውም ለዚሁ ነበር።
السلام عليك يا رسول الله، السلام عليك يا حبيبي يا نبي.
ሰዎች ስለ ታላላቅ ስብዕናዎች በማንበብ ከሕይወት ተሞክሯቸው ለመማር፣ ከጥበባቸው ለመቅሰም ሲጥሩ ይስተዋላሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታላቆች ሁሉ ታላቅ እንደመሆናቸው ታሪካቸው ለሁሉም የሕይወት ገጽታዎች በሚጠቅሙና ለሰው ልጅ ውስብስብ ችግሮች መፍትሄ በሚያስገኙ ጥበቦች የከበረ እንደሆነ ጥርጥር የለውም። በወርሃ ረቢዑል አወል በ9ኛው ቀን በዕለተ ሰኞ ከኪስራ ቤተ መንግስት ውስጥ 14 ጉልላቶች ተንኮታኩተዋል። መጁሳውያን ያመልኩት የነበረው እሳት ጠፍቷል። በሳዋ ሐይቅ ዙሪያ የነበሩ አብያተ ክርስቲያናት ሐይቁ ሰጥሞ ፈራርሰዋል። በዚህ ታላቅ ዕለት ይህ ሁሉ የሆነው ያለ ምክንያት አልነበረም። በመካ የበኒ ሐሽም ሸለቆ ውስጥ በወርሃ አፕሪል 20 ወይም በ22 571 ዓመተ ልደት የዝሆኑ ክስተት በተፈጸመ በዓመቱ ኪስራ አኑሸረዋን በነገሰ ልክ በ40 ዓመቱ የመልእክተኞች ፈርጥ በመወለዳቸው ነበር። ታላቅ ቀን።
السلام عليك يا رسول الله، السلام عليك يا حبيبي يا نبي.
ነቢዩ ሰለላሁ ዐለይሂ ወሰለም እንደተወለዱ እናታቸው ወደ አያታቸው ወደ አብዱል ሙጠሊብ የብስራት መልእክት ላኩ። አያታቸውም በደስታ ተሞልተው መጡ። ሕፃኑንም ወደ ካዕባ ይዘውት ገቡ። ዱዓ አደረጉለት፣ አላህንም አመሰገኑ። ሙሐመድ የሚል ስም መረጡለት። ይህ ስም ከዚህ ቀደም በአረቦች ዘንድ የሚታወቅ አልነበረም። አረቦች እንደሚያደርጉት በሰባተኛው ቀን ገረዙት። በዚያ ዘመን በከተማ የሚኖሩ አረቦች ለልጆቻቸው ጡት አጥቢዎች የማፈላለግ ልምድ ነበራቸው። ይህንን የሚያደርጉት ልጆች ከከተማ በሽታ ተጠብቀውና አካላቸው ጎልቶ እንዲያድጉ እንደዚሁም ገና ከአንቀልባ ሳይወርዱ ትክክለኛውን የአረብኛ ቋንቋ ጠንቅቀው እንዲያውቁ በማሰብ ነው። አብዱል ሙጠሊብ ጡት አጥቢ ሲያፈላልጉ ከሰዕድ ቢን በክር ጎሳ የሆነች እንስት አገኙ። ሐሊማ ቢንት አቢ ዙዋይብ ትባላለች። ባሏ አልሐሪስ ቢን አብዱል ኡዛ ይባላል። አቢ ከብሽህ በሚል ቅጽል ስም ይታወቃል። ሐሊማ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረከታማነት ድንቃ ድንቅ ታሪኮችን አውክታለች።
የማሳድገው ልጅ ፍለጋ ከትንሹ ልጄና ከባሌ ጋር በመሆን ከበኒ ሰዓድ እንስቶች ጋር ወጣሁ። አመቱ የድርቅ አመት ነበር። ምንም ነገር አልነበረንም። ቦቃማ አህያ ተፈናጥጬ መጣሁ። ግመልም ነበረችን። ልጃችን ከረሃብ የተነሳ ስለሚያለቅስ ሌሊቱን ሙሉ እንቅልፍ ባይናችን ሳይዞር ይነጋ ነበር። ጡቴ የሚያጠግብ ወተት አልነበረውም። ግመሏም የሚታለብ ወተት አልነበራትም። ግና አንዳች በጎ ነገር ተስፋ እያደረግን ነበር። አህያ እየጋለብኩ ረዥም መንገድ ተጓዝኩ። ድካም አልፈሰፈሰኝ። ከመንደራችን ያስወጣን ዝናብ በመጥፋቱ የተከሰተው ድርቅ ነበር። መካ ደርሰን የምናሳድገው ልጅ ፈለግን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያገኟቸው እንስቶች ሁሉ የቲም መሆናቸው ሲነገራቸው ሊወስዷቸው ፈቃደኛ አልሆኑም። ምክንያቱም ልጅ የምናሳድገው ከአባቱ በጎ ውለታን በመፈለግ ነበር። የቲም ከሆነ ግን እናቱና አያቶቹ ምን ሊፈይዱልን እንል ነበር። በዚህ ምክንያት የቲም መውሰድ አንፈልግም ነበር። አብረውኝ የመጡ እንስቶች በሙሉ የሚያሳድጉት ልጅ አገኙ። ልንመለስ በመዘጋጀት ላይ እያለን ለባለቤቴ በአላህ እምላለሁ የማሳድገው ልጅ ሳልይዝ ባዶ እጄን መመለስ አልፈልግም፣ ያን የቲም ልጅ ይዤው እመለሳለሁ አልኩት።
ይሁን ያዡ፣ አላህ በረከት ያደርግልን ይሆናል
አለኝ። ሄድኩና ያዝኩት። እንደወስደው ያስገደደኝ ሌላ ልጅ አለማግኘቴ ብቻ ነበር። ይዤው ወደ ማረፊያችን ተመለስኩ። ከጭኔ ላይ ሳስቀምጠው ጡቶቼ ወተት ያፈሱ ጀመር። እስከሚጠግብ ድረስ ጠጣ። የእኔም ልጅ ጠጣ። ከዚያ ቀን በፊት በልጄ ለቅሶ ምክንያት ተኝተን አናውቅም ነበር። ባለቤቴ ወደ ግመሏ ሲሄድ ጓቷ ሞልቶ አገኛት።
አልቦ አመጣና እስክንጠግብ ድረስ ጠጣን። መልካም ሌሊትም አሳለፍን። ሲነጋ ባለቤቴ
ሀሊማ ሆይ የያዝሽው ልጅ በረከታማ ነው
አለኝ። በአላህ እምላለሁ እኔም እንደዚያ እንደሆነ ተስፋ አደርጋለሁ አልኩት። የአላህን በረከት እያገኘን 2 ዓመታትን አሳለፍን። ልጁም እያደገ ሄደ። ጨዋታው እንደ ሌሎች ልጆች አይደለም። በ2 ዓመቱ ጎበዝና ጠንካራ ልጅ ሆነ።
السلام عليك يا رسول الله، السلام عليك يا حبيبي يا نبي.
ሀሊማ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ድንቃ ድንቅ ታሪኮችን አውግታለች በማለት ኢብን ኢስሐቅ ከዘገቡት ነው ይህ የተገኘው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 12 ዓመት ሲሞላቸው፣ በሌላ ዘገባ ደግሞ ከ2 ወር ከ10 ቀን ሲሞላቸው አቡ ጣሊብ ወደ ሻም ባደረጉት የንግድ ጉዞ አብረው ወሰዷቸው። ቡስራ ከተባለች ከተማ ሲደርሱ እረፍት አደረጉ። ቡስራ ያኔ በሮማውያን አስተዳደር ስር የነበሩ የአረብ ሀገሮች መናገሻ ከተማ ነበረች። በዚች ከተማ ውስጥ ሂረህ የሚባል ባህታዊ ነበር። ስሙ ጊዮርጊስ ነውም ተብሏል። ቅፍለቱ ሲመጣ ከነበረበት ወጣ። ከዛ በፊት ወጥቶ አያውቅም ነበር። በመካከላቸው አለፈና የመልእክተኛውን ሰለላሁ ዐለይሂ ወሰለም እጅ በመያዝ
ይህ የዓለማት አለቃ የዓለማት ጌታ መልእክተኛ አላህ ለዓለማት እዝነት አድርጎ የላከው ታላቅ ሰው ነው
አለ። አቡ ጣሊብና የቁረይሽ ባላባቶች እንዴት አወቅ ሲሉ ጠየቁት።
ከጋራው ብቅ ስትሉ ድንጋዮችም ዛፎችም ሁሉ ሰግደውለታል። ለነቢይ ካልሆነ በስተቀር አይሰግዱም። ከትከሻው በታች ባለ የፖም ፍሬ የሚያህል የነቢይነት ምልክትም ነቢይነቱን አውቄያለሁ፣ በመጽሐፋችን ውስጥም ተጽፏል
አለ። ይህን ካለ በኋላ በእንግድነት አስተናገዳቸው። ለአቡ ጣሊብም ልጁን ወደ አገሩ እንዲመልሱት የአይሁዶችንና የሮማውያንን ተንኮል ስለሚሰጋለት ወደ ሻም እንዳይወስዱት ተማጸናቸው። አጎቱም ከተወሰኑ ወጣቶች ጋር ወደ መካ ላኩት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመጀመሪያ ወጣትነት ጊዜያቸው የተለየ ሙያ አልነበራቸውም። ይሁንና ፍየል ይጠብቁ ነበር። እድሜያቸው 25 ዓመት ሲሞላ በከዲጃ ገንዘብ ለመነገድ ወደ ሻም ጉዞ አደረጉ። ወደ መካ ሲመለሱ ኸዲጃ በገንዘቧ ላይ ከዚህ ቀደም አይታው የማታውቀውን በረከት እንደዚሁም የእርሳቸውን ታማኝነት አስተዋለች። የመካ ታላላቅ ሰዎችና ባላባቶች ለጋብቻ ጠይቀዋት አንዳቸውንም አልተቀበለችም ነበር። እርሳቸውን ለማግባት ግን አላቅማማችም። እንዲያውም በፍጥነት ወሰነች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያገቧት የመጀመሪያዋ ሴት ሆነች። እስክትሞት ድረስም ሌላ ሴት አላገቡም።
السلام عليك يا رسول الله، السلام عليك يا حبيبي يا نبي.
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከልጅነት ዕድሜያቸው ጀምሮ ከተለያዩ ሰዎች ላይ የነበሩ መልካም ባህሪያትን ሁሉ አጠቃልለው የያዙ ሰው ነበሩ። አስተሳሰባቸው ቅን፣ ጥልቅና ቀጥተኛ እንዲሁም ፍጹም አስተዋይ ነበሩ። ረጅም ዝምታቸው በጥልቀት በማሰብና በማስተንተን ሐቅን ለመፈተሽ ረድቷቸዋል። በበሳልና ፈጣን አእምሯቸው የሕይወትን ገጾችና የሰዎችን ጉዳዮች በጥልቀት በመመርመር የማህበረሰቡን አጉል ልማዶችና ባህሎች ርቀዋል። ከማህበረሰቡ ጋር ያላቸውን ግንኙነት በጥንቃቄ መስርተዋል። በበጎ ነገር ላይ ይሳተፋሉ፣ ካልሆነ ግን እንደተለመደው መገለልን ይመርጣሉ። አስካሪ መጠጥ አይጠጡም፣ ለጣዖት የታረደ አይመገቡም፣ የጣዖታትን በዓላት አይሳተፉም። ከልጅነታቸው ጀምሮ ከባዕድ አምልኮዎች የራቁም ነበሩ። የጣዖት አምልኮን ከምንም ነገር በላይ ይጠላሉ። ሌላው ቀርቶ ላትና ዑዛ በተባሉ ጣዖታት መማልን እንኳን አጥብቀው ይጠሉትና ይጠየፉት ነበር። እድሜያቸው 40 ሲደርስ የነቢይነት ምልክት ይታይባቸው ጀመር። በሂራ ዋሻ ውስጥ መከለል በጀመሩ በሦስተኛው ዓመት በወርሃ ረመዳን አላህ ሱብሓነሁ ወተዓላ ለሰው ልጆች እዝነቱን ለመለገስ በመሻት በነቢይነት አላቃቸው። ጅብሪል የቁርአን አንቀጾችን ይዞላቸው ወረደ። ነቢዩ ሰለላሁ ዐለይሂ ወሰለም አንደበተ ርቱዕ የተዋጣላቸው፣ ንግግር አዋቂ፣ በገለጻ ችሎታ አቻ የለሽ ነበሩ። ንግግራቸው ግልጽና ቀጥተኛ፣ በስርዓት የተዋቀረ ያልተወሳሰበና በቅጡ የተመጠነ ነበረ። ነቢዩ እጅግ ሲበዛ ሆደ ሰፊ፣ መበቀል እየቻሉ ይቅር ባይ፣ በመከራ ጊዜ ታጋሽ ነበሩ። እጅግ ሲበዛ ቸር፣ ምንም ነገር ተጠይቀው የለኝም ብለውም አያውቁም። እጅግ ሲበዛ ጀግናም ነበሩ። አልይ እንዳሉት ጦርነት ሲጋጋምና የተዋጊዎች አይኖች ሲዋልሉ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንሰጋላቸው ነበር። ምክንያቱም ከማንኛችንም በላይ ወደ ጠላት የሚገሰግሱትና የሚቀርቡት እርሳቸው ነበሩ። አንገት ደፊና አይናፋር ነበሩ። አንድን ሰው ረዘም ላለ ጊዜ ትኩር ብለው አያዩም። ሁሉም ወዶና ፈቅዶ ያከብራቸዋል፣ ይታዘዛቸዋል። እጅግ ፍትሃዊ፣ ቁጥብ፣ እውነተኛና ታማኝም ነበሩ። ትሁትና ራሳቸውን በጣም የሚያስተናንሱ፣ ከኩራት በጣም የራቁም ነበሩ። ለድሆችም በጣም ቅርብ ነበሩ። ጫማቸውንም ይሰፉ ነበር። ፍየላቸውን ያልባሉ። የራሳቸውን ጉዳይ ራሳቸው ይፈጽማሉ። ቃል ኪዳናቸውን የሚሞሉ፣ ዝምድና የሚቀጥሉ፣ ለሰዎች እጅግ የሚያዝኑ፣ ተግባቢና ስርዓታማ፣ ገራገርና የጥሩ ባህሪያት ባለቤትም ነበሩ። ከጸያፍ ባህሪያት ፍጹም የራቁም ናቸው። መጥፎ ቃላት ከአንደበታቸው አይወጣም፣ አይራገሙም፣ በሰዎች መሃል አይጮሁም፣ ክፋትን በክፋት አይመልሱም፣ ይቅር ይላሉ እንጂ። አንድ ሰው ከኋላ እንዲከተላቸው አይፈቅዱም። ከአገልጋዮቻቸው የተለየ ምግብ አይመገቡም። ከእነርሱ የተለየ አልባሳትም አይለብሱም። ድሆችን ይወዳሉ፣ የሞተን ይቀብራሉ። ሐዘናቸው ተከታታይ፣ በጥልቀት የሚያስቡም ነበሩ። እረፍት አልነበራቸውም። ዝምታቸው ረዥም ነው። ጸጋን ኢምንት ብትሆንም ያልቋታል። ምንንም ነገር አይነቅፉም። የቀረበላቸውን ምግብ ባይወዱት እንኳን አያጣጥሉትም፣ አያሞግሱትምም። ቁጣቸውን ይቆጣጠራሉ። አስፈላጊ ካልሆነ በስተቀር በፍጹም አይቆጡም። ለራሳቸው ሲሉም አይቆጡም። የሚቆጡት ለአላህ ሃይማኖትና ክብር ብቻ ነው። አንድ ነገር ሲያመለክቱ በሙሉ መዳፋቸው ያመለክታሉ። ሲገረሙ መዳፋቸውን ያገላብጣሉ። ሁሉ ነገራቸው ሚዛናዊ ነው። ሳቃቸው ፈገግታ ነበር።
السلام عليك يا رسول الله، السلام عليك يا حبيبي يا نبي.
በጥቅሉ ነቢዩ ሰለላሁ ዐለይሂ ወሰለም እጅግ የተዋቡና ምሉ ባህሪያትን የተላበሱ ነበሩ። አምላካቸው ስብዕናቸውን አሳምሮ ቀረጸው። እርሱ ራሱ እንዲህ ሲል አሞግሷቸዋል። አንተ የላቀ ስነ ምግባር ባለቤት ነህ። አልቀለም 4። እነዚህ ባህሪያት የሰዎችን ቀልብ በቀላሉ እንዲቆጣጠሩ፣ ስሜታቸውን እንዲገዙ አስቻሏቸው። ልቦች በፍቅር የሚያረግዱለት ታላቅ መሪም አደረጓቸው። የወገኖቻቸውን እምቢታ ለዝበው ወደ አላህ ሃይማኖት በገፍ እንዲጎርፉ በፍቅር አስገድዷቸው። እስካሁን የተወሱት ባህሪያት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንጸባራቂ ስብዕናዎች ውስጥ እጅግ ጥቂቶች ብቻ ናቸው። ድንቅ ማንነታቸውን በተሟላ መልክ መግለጽ ቀርቶ መረዳት እንኳን ይከብዳል። በዚህች ዓለም ውስጥ ከኖሩ ሰዎች ሁሉ የላቁትንና የምሉዕነት የመጨረሻ ከፍታ ደርሰው በባህሪያቸው ቁርአንን ራሱን የሆኑት የእኒህ ታላቅና አቻ የሌላቸው ነቢይ ተከታይ ሆነን በእርሳቸው አስተምሮ የምንመራ ሰዎች ለመስማማት ያለመቻላችን ብቻ ሳይሆን እንደ ጠላት ቀን ተሌት የመጠዛጠዛችን ባዶ ምክንያት ያስገርማል። እስኪ ቢያንስ በእርሳቸው የውልደታቸው ዋዜማ ላይ እንኳን ይህን የመሰለ እጅግ ታላቅ ስብዕና የተላበሰ ተግባሮቻቸውን ምሳሌነታቸውን አስበን አስተንትነን እንኳ እርስ በርስ ከመነቋቆርና ከመጠላላት እንታቀብ። አላህ ሆይ፣ በኢብራሂምና በቤተሰቦቻቸው ላይ እዝነትህን እንዳሰፈንከው በነቢዩ መሐመድና በቤተሰቦቻቸውም ላይ እዝነትህን አስፍን። የምስጋናና የልቅና ባለቤት ነህና አላህ ሆይ፣ ኢብራሂምንና ቤተሰቦቻቸውን እንደባረከው ሁሉ መሐመድንና ቤተሰቦቻቸውንም ባርክ። የምስጋናና የልቅና ባለቤት ነህና። አበቃ።